አርዕስተ ዜና። የቅድስት ቤተ ክርስቲያን በዓላት የሀገርና የዜጎቿን መልካም ገጽታ ከማጉላት ባሻገር ጠንካራ የሆነ ማህበራዊ ትስስር እንዲፈጠር የሚያበረክቱት አስተዋጽኦ የጎላ መሆኑ ተገለጸ። የመስቀል ደመራ በዓልን ስናከብር ከቅድስት ቤተ ክርስቲያን አስተምህሮ ውጭ ከሆኑ ተግባራት ልንቆጠብ እንደሚገባ መጋቢ ሐዲስ እንዳልካቸው አሳሰቡ። በማህበረ ቅዱሳን የደብረ ብርሃን ማዕከል ለዓይነ ስውራን የስብከተ ወንጌል ጉባኤ አካሄደ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ወደ ተመልካቾቻችን የዕለቱን አብይ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ዲያቆን መኮንን ለማ ነኝ። አብራችን ቆዩ። የቅድስት ቤተ ክርስቲያን በዓላት የሀገርና የዜጎቿን መልካም ገጽታ ከማጉላት ባሻገር ጠንካራ የሆነ ማህበራዊ ትስስር እንዲፈጠር የሚያበረክቱት አስተዋጽኦ የጎላ መሆኑ ተገለጸ። የቤተ ክርስቲያን በዓላት ባህልና ማንነቱን ጠብቆ የሚኖር ትውልድ እንዲፈጠር ከማድረግም ባሻገር ለሀገር የገቢ ምንጭ በመሆን እያገለገሉ እንደሚገኙም ተመላክቷል። ቤተ ማርያም ተምትሚ ዝርዝር አለው።
የአንድ ሀገር ገጽታ የሚለካው ዜጎች በሚኖራቸው መልካም ስም፣ ባህል፣ ማንነት፣ የመልክዓ ምድር አቀማመጥ፣ ማህበራዊ ትስስርና በመሳሰሉት መሆኑ ይታወቃል። በእኛም ሀገር ኢትዮጵያ ዜጎች መልካም ገጽታና ስነ ምግባር ብሎም ጠንካራ ማህበራዊ ትስስር እንዲኖራቸው የቤተ ክርስቲያን በዓላቶች ያበረከቱት አስተዋጽኦ የጎላ ነው ይላሉ በቤተ ክርስቲያን በዓላት ዙሪያ የመጽሐፍ ጸሐፊ የሆኑት መምህር ፍቃዱ ሳህሌ።
ህዝቡን ሌሎች ልዩነቶች ፈጽሞ ምንም አይነት ቦታ ሳይሰጣቸው በሃይማኖታዊ እሴት እና ሀገራዊ የሆነ ሀገራዊ እሴትን ሃይማኖታዊ እና የኦርቶዶክሳዊ ማንነትን በጠበቀ መንገድ አስተሳስረው የሚይዙ በመሆናቸው ማህበራዊ ፋይዳቸው ተነግሮ አያልቅም።
መምህሩ አክሎም የቤተ ክርስቲያን በዓላቶች ባህልና ማንነትን ጠብቆ የሚኖር ትውልድ ብሎም ለሀገር የገቢ ምንጭነት በመሆን የኢኮኖሚ እድገት እንዲፈጠር ያበረከቱትን አስተዋጽኦ ተናግረዋል።
እንደ ኢኮኖሚ ደግሞ በቀጥታና በተዘዋዋሪ መንግስት ተጠቃሚ ነው። እንደ መንግስት እንደገና ደግሞ ህዝብ እንደ ህዝብም ተጠቃሚዎች ናቸው። ለምሳሌ ከተለያየ እንግዲህ ከመላው ዓለም በተለይ የአደባባይ በዓላት ሲሆኑ ትልል ቅድም የጠራናቸው ሁለቱ አይነት ከሆኑ ከመላው ዓለም የሚመጡ ቱሪስቶች አሉ። እንደገና ደግሞ አገር በቀል ደግሞ ቱሪስቶች አሉ፣ አገር ውስጥም ያሉ። እነዚህ በተለይም ከውጭ የሚመጡት ቱሪስቶች ወደ አገር ቤት ሲገቡ ይህንን እንግዲህ ዶላርም ዩሮም ይሁን እንግዲህ ምንዛሪ የውጭ ምንዛሪን ለሀገር በማስገኘት ረገድ ከፍተኛ ጠቀሜታ አላቸው።
የቅድስት ቤተ ክርስቲያን በዓላቶች ለሀገርም ሆነ ለዜጎች በርካታ ጥቅም ቢሰጡም በአሁኑ ሰዓት የተለያዩ ተግዳሮቶች ሲያጋጥሟቸው ይስተዋላል። ችግሩን ለመፍታት ሁሉም የበኩሉን ሊወጣ ይገባል የመምህሩ መልእክት ነው።
አሁን በቅርብ እየመጣ ያለው በዓላቱን እነዚህን መንፈሳዊ በዓላት እንደ ካርኒቫል የመዝናኛና የመጠጫ የመጨፈሪያ አድርጎ የማየት የካርኒቫል ከሚባለው ጋር በጎንደር ጥምቀት ሲከበር፣ በጃን ሜዳ ሲከበር፣ ወይም ደግሞ መስቀል አደባባይ የመስቀል በዓል ሲከበር፣ ወይም ሌሎችም በዓላት ሲከበር ወደ ካርኒቫል የመውሰድ ካርኒቫል ወደ ካርኒቫል ከቀየርከው እዚህ ያለውን እሴቱን፣ ባህሉን፣ ትውፊቱን፣ ስርዓቱን አጥፍቶ ትውልዱ ካርኒቫል ካደረገው ማንም ሊያይ አይመጣም። መንግስት ራሱ መጠበቅ አለበት። ይሄንን እነዚህ በዓላት ባላቸው ትውፊት፣ ስርዓት፣ እሴት እንዲጓዙ ከማድረግ አንጻር መንግስት ራሱ ከፍተኛ ሚና መጫወት መቻል አለበት።
የአቃቂ ቃሊቲ ክፍለ ከተማ 24 ሰንበት ትምህርት ቤቶች ለመስቀል ደመራ በዓል በጋራ የመዝሙር ጥናት እያከናወኑ መሆኑ ተገለጸ። በዘንድሮ የመስቀል ደመራ ክብረ በዓል ከ3000 በላይ የሚሆኑ የሰንበት ተማሪዎች በሚያቀርቡት የወረብ አገልግሎት መርሃ ግብሩ ከወዲሁ በጉጉት እንዲጠበቅ ሆኗል። ናኦም ገብረ ኪዳን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ ዓለም አቀፋዊ ትኩረትን የሚስቡ ከሆኑ መንፈሳዊ በዓላት መካከል አንዱ የሆነው የመስቀል ደመራ በየዓመቱ መስከረም 16 በአደባባዮች ይከበራል። የአቃቂ ቃሊቲ ክፍለ ከተማ ሰንበት ትምህርት ቤቶችም በጋራ የመዝሙር ጥናት እያከናወኑ መሆናቸውን አስመልክቶ የአቃቂ ቃሊቲ ክፍለ ከተማ የሰንበት ትምህርት ቤቶች አንድነት የመስቀል ደመራ ትርኢት አሰልጣኝ የሆኑት አቶ ሳሙኤል ፍቅሩ ተከታዩም ብለዋል።
ለቤተ ክርስቲያኒቷ አገልግሎት ይመጥናሉ ተብለው በእያንዳንዱ ሰንበት ትምህርት ቤት አገልግሎት ከሚሰጡት ውስጥ ተመርጠው ከ24 ደብራት 591 ተማሪዎችን ለአገልግሎት እያዘጋጀን እንገኛለን።
ጥናቱ ከተጀመረበት ቀን አንስቶ ልምምዱን ሲያከናውኑ ከነበሩ የሰንበት ተማሪዎች መካከል በስፍራው ተገኝተን ያነጋገርናቸው አገልጋዮች የቆይታ ጊዜያቸው ምን እንደሚመስልም አጋርተውናል።
22 ደብራት ያው እንደምታዩት ብዙ አይነት color ያለው ዩኒፎርም፣ ብዙ አይነት ሰዎች ነው የምንተዋወቀውና ለመተዋወቅም ለግንኙነታችንም አንድነታችንንም ለማጠንከር ይረዳናል።
መስቀል ትርኢት ላይ ከተሳተፍኩ ሶስተኛ ዓመቴ ነው። ስልጠና ይሰጣል። ሁሌ መዝሙር ጥናት ብቻ አይደለም እና የምንማርበት መንገድ ልዩ ነው በጣም ማለት ነው።
በስተመጨረሻም የ2017 ዓ.ም የመስቀል ደመራ የዝማሬ አገልግሎቱን በአቃቂ ቃሊቲ ክፍለ ከተማ የሚያሰናዱት የመስቀል ኮሚቴው አባላት እንኳን አደረሳችሁ በማለት መልእክታቸውን አስተላልፈዋል።
በዕለቱ ሁላችንም መስቀል አደባባይ ተገኝተን መርሃ ግብሩን ወይም በዓላችንን የደመቀና ቆንጆ የሆነ በአማረ ሁኔታ እንድናሳልፈው እጋብዛችኋለሁ።
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም በዓለም ላይ ላሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት በሙሉ እንኳን ለመስቀል ብርሃኑ በሰላም በጤና አደረሳችሁ ላለው።
የመስቀል ደመራ በዓልን ስናከብር ከቅድስት ቤተ ክርስቲያን አስተምህሮች ከሆኑ ተግባራት ልንቆጠብ እንደሚገባ መጋቢ ሐዲስ እንዳልካቸው አሳሰቡ። አንዳንድ ወጣቶች የመስቀል በዓልን ሰፈር ውስጥ በሚያከብሩበት መንገድ የተሳሳተና ሊታረም የሚገባው ጉዳይ እንደሆነም ተገልጿል። ራሔል ወዳጄ።
የመስቀል በዓል በክርስትና ሃይማኖት ጌታችን ኢየሱስ ክርስቶስ በቀራንዮ የተሰቀለበት መድኃኒትም ያደረገበት ሲሆን ቅዱስ መስቀሉ በአይሁድ ከተቀበረበት ስፍራ በንግስት ኢሌኒ አማካኝነት መገኘቱን ማስታወሻ በዓል ሆኖ የምዕራብና ምስራቅ አብያተ ክርስቲያናት መስከረም 3 ቀን ሲያከብሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ በየዓመቱ መስከረም 17 ቀን ታከብራለች። በዓሉን እንዴት ታከብራላችሁ ተብለው የተጠየቁ ምዕመናንም ተከታዩን ምላሽ ሰጥተውናል።
ከእያንዳንዱ ቤት የወጣና ችቦ ዳመራ ተደምሮ እዛው በጋራ ከአካባቢ ሰው ጋር እናከብራለን ማለት ነው።
በአሪፍ ሁኔታ ይከበራል። በእኛ አካባቢ ያው ዘመድ አዝማድ ይሰበሰባል ምናምን፣ ከዛ እናከብረዋለን። ዳመራ ለኩሰን ማለት ነው።
ያነጋገርናቸው ወጣቶች በዚህ መንገድ ቢያከብሩትም አንዳንድ ወጣቶች በዓሉን በማይገልጽና ከቅድስት ቤተ ክርስቲያን አስተምሮ ውጪ ስጋቸውን በማስደሰትና ተገቢ ያልሆኑ ድርጊቶችን በመፈጸም ሲያከብሩ ይስተዋላል። ሆኖም ከዚህ ድርጊት መቆጠብ አለባቸው ያሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በማህበረ ቅዱሳን ኤዲቶሪያል ቦርድ የጽሁፍ አርታኢ የሆኑት መጋቢ ሐዲስ እንዳልካቸው ነዋይ ናቸው።
መስቀሉ ክርስቶስ ፍቅሩን ለዓለም የገለጸበት ሆኖ እኔ ግን ሰይጣን በሚወደው በጭፈራና በዳንስ እንደውም አንዳንድ ጊዜ በስካር ከስካር በኋላ ደግሞ ወደ ዝሙትም በመሄድ ጭምር ማለት ነው የማከብረው ከሆነ መስቀል አይደለም እያከበርኩ ያለሁት። ያ እኔ እያከበርኩት ያለው መስቀል የክርስቶስ መስቀል አይደለም። ምክንያቱም የክርስቶስ መስቀል ንጹሐን እንድንሆን፣ ቅዱሳን እንድንሆን፣ በሕይወታችን ክርስቶስ እንዲከብር የተሰራ ስርዓት ነው እንጂ እኛ የምንረክስበት፣ እኛ የምንጠፋበት፣ የሰይጣን ማደሪያ የምንሆንበት ከሆነ ያ በዓል የመስቀል በዓል አይደለም።
የመስቀል ደመራ በዓል ከሃይማኖታዊ አንድምታው በተጨማሪም የምዕመኑን አንድነት ሲያጸና የኖረ በዓል ነው። በተገቢው መንገድም ሃይማኖታችንን ልናጸናበት ይገባል ያሉት መጋቢ ሐዲስ ናቸው።
ደግሞ የመስቀል በዓል ከሃይማኖታዊ ትርጉሙ በተለየ ደግሞ የምዕመናንን ማህበራዊ አንድነት ሲያጸና የኖረ ልዩ በዓል ነው። መስቀል ሲመጣ አብሮ ደመራ መደመር፣ አብሮ ችቦ ማብራት፣ ደመራ ለኩሶ በባህል ያገኘነውን ያ ቀን ለእኛ የሚያበረክተውን አስተዋጽኦ የሚነሳበትና በተለይ ትልልቅ አባቶች የሚመርቁበት፣ ሕፃናቱ እንዲያድጉ ትልልቆቹ በሕይወት በጤና እንዲጠበቁ የመመራረቂያ አብሮ የመብላት አብሮ የመጠጣትና ማህበራዊ አንድነት፣ ያ አንድነት ለቤተ ክርስቲያን አገልግሎት ትልቅ አስተዋጽኦ ስላለው በማህበረሰቡ ዘንድ ያለው አንድነት ባይጠበቅ ኖሮ አንድ የሆነ ክርስቲያን ቤተ ክርስቲያን ውስጥ አናገኝም ነበርና በዚህ መንገድ ይከበራል።
ቅድስት ቤተ ክርስቲያን ካለችበት ፈተና እንድትወጣ ሁሉም የድርሻውን ሊያደርግ እንደሚገባ ተጠቆመ። በአንዳንድ ምዕመናንና አገልጋዮች ዘንድ ቤተ ክርስቲያን ያለችበትን ችግር አለመረዳት ተግዳሮቱን ለመቅረፍ መሰናክል እየሆነ እንደሚገኝም ተጠቁሟል። ዲያቆን ኤርሚያስ ደባሱ።
ምንም እንኳን ቅድስት ቤተ ክርስቲያን ያለ ፈተና የኖረችበት ጊዜ ባይኖርም በዘመናችን የገጠማት ፈተና ከፍ ብሎ ይታያል። በአንዳንድ ምዕመናንና አገልጋዮች ዘንድ ቅድስት ቤተ ክርስቲያን ያለችበትን ፈተና አለመረዳት ደግሞ ችግሮቿን ለመቅረፍ መሰናክል እየሆነ እንደሚገኝ ቀሲስ አብይ ሙሉቀን ገልጸዋል።
ችግር መሆኑ ራሱ ማይታወቀው፣ አንዳንዴ ደግሞ ችግር ያልሆነው ራሱ ደግሞ ችግር ሆኖ የሚመስልበት ይታያል እና ይህን መልሶ በስርዓት ለይቶ አለመረዳት በሁለቱም አቅጣጫ ይታያል። እስከ ላይ ድረስ ባለው አገልጋይ በሚባለው በኩልም ይታያል፣ በምዕመኑ ደረጃ ደግሞ ይታያል እና በጣም ሰፊ ነው።
በቤተ ክርስቲያን ላይ እየደረሰ ያለውን ውስጣዊና ውጫዊ ችግሮች መረዳት ብቻም ሳይሆን ተረድቶ የመፍትሄ አካል መሆን እንደሚገባ ቀሲስ አብይ ሙሉቀን አሳስበዋል።
እና ለቤተ ክርስቲያን ጠበቃ መሆን እንዲቻል ቤተ ክርስቲያን ሕልውና ለማስቀጠል የሚቻለው መጀመሪያ ችግሩን ሲረዱ ነው ማለት ነው። ችግሩን ካልተረዱ እነዚህ ሁሉ መጠበቅ አይችሉም። እነዚህ ካልተጠበቁ ደግሞ የቤተ ክርስቲያን ሕልውና፣ የሰው የክርስትና ሕልውና፣ የኦርቶዶክሳውያን ሕልውና ሊኖር አይችልም ማለት ነው።
ቅድስት ቤተ ክርስቲያን የቀደመ ክብሯ ተጠብቆ የመልካም ሰብዕና አብነት እንድትሆንና ከጌታዋ የተቀበለችውን ሐዋርያዊ ተልእኮ ለዓለም ታደርስ ዘንድ ያለችበትን ዘርፈ ብዙ ፈተና ለማቅለል የዳር ተመልካች መሆን እንደማይገባ ተጠቁሟል።
ኦርቶዶክሳውያን በተሰጠን ጊዜ ንስሐ በመግባት ለቅዱስ ሥጋውና ለክቡር ደሙ በመብቃት አዲስ ማንነትን መላበስ እንደሚጠበቅብን ቅድስት ቤተክርስቲያን ታስተምራለች። በመሆኑም ኦርቶዶክሳውያን ጊዜያችንን እንዴት ነው የምንጠቀመው? የቤተክርስቲያን አስተምሮ ምን ይላል? ሲል ስለ ጊዜ አጠቃቀም ባልደረባችን ተመስገን ፈቃዱ ያሰናዳውን ዘገባ ተከታትለን እንመለስ።
ጊዜ ወርቅ ጊዜ ሕይወትም ነው ተብሎ ይመሰከርለታል። ይሁን እንጂ ጊዜን በአግባቡ መጠቀም ላይ ጥያቄ ሲያስነሳብን ይስተዋላል። ሌላው እንኳን ቢቀር በተለምዶ የሀበሻ ቀጠሮ የሚለውን ስያሜ አምነን የተቀበልን እስኪመስል ድረስ በዚህ ውስጥ ተውጠን የቀረን ምን ያህሎቻችን ነን? በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው ምዕመናን ስለ ጊዜ አጠቃቀማቸው ያላቸውን ሀሳብ አጋርተውናል።
ጊዜን በአግባቡ አለመጠቀም በራሱ አንድ ኪሳራ ነው።
ጊዜውን የማይጠቀም ሰው ማለት ባለ አንዱ መክሊት ማለት ነው። መክሊቱን እንደቀበረ ፍሬ ማፍራት ሲጠበቅበት ግን ያላፈራ፣ ብንሰራበት ለቅድስና ባንሰራበት ደግሞ ለኃጢአት ልንጠፋበትም የምንችልበት ምክንያት የሚሆን ማለት ነው።
እግዚአብሔር ለኛ ለሰው ልጆች ሁሉ ከሰጠን ስጦታዎች መካከል ጊዜ አንዱ ነው። ሰው በጊዜው ላይ የዘራውን ያንኑ ያጭዳልና አንድ ክርስቲያን የተሰጠውን ጊዜ በአግባቡ የማይጠቀም ከሆነ ራሱንና የእግዚአብሔር የሆነውን ሁሉ እንደሚያጣ ከጣቢያችን ጋር ቆይታ ያደረጉት መምህር አንተና አሸናፊ ይገልጻሉ።
ጊዜን በአግባቡ መጠቀም ማለት ክርስቶስን መምሰል ነው ብላ ታስተምራለች። ጊዜን በአግባቡ መጠቀም የተሰጠን ጊዜ አገልግሎት ላይ ማዋል ድንግል ማርያምን መምሰል ነው ትላለች እና ክርስቶስን የመምሰልና ያለመምሰል ሕይወት ነው። ድንግል ማርያምን የመምሰልና ያለመምሰል ሕይወት። ሰው ራሱን ያጣል ጊዜን በአግባቡ ባለመጠቀሙ ምክንያት። ክርስቶስን የመምሰል ሕይወት በጊዜ ውስጥ የሚፈጸም ስለሆነ አንድ ክርስቲያን በተሰጠው ጊዜ የማይገለገልበት አገልግሎት የማይፈጽምበት ከሆነ ራሱን ያጣል፣ እግዚአብሔርን ያጣል፣ የእግዚአብሔር የሆኑ ነገሮችን ያጣል። ራሱን ባዶ መሆኑን የሆነ ሳለ ሊደርስበትና ተስፋ ቆርጦ እንዳልነበር ሊሆን ይችላል እና ጉዳቱ ቀላል አይደለም፣ የዘላለማዊነት ጉዳይ ስለሆነ ማለት ነው።
አሁን በተሰጠን አዲስ ዓመት ምዕመናን ንስሐ በመግባት በቅዱስ ሥጋውና በክቡር ደሙ አዲስ ማንነትን በመላበስ ጊዜያችንን እግዚአብሔር እንዲባርክ አጥብቀን ልንተጋ ይገባል በማለት መምህር አንተነህ አሸናፊ የመፍትሄ ሀሳብ የሚሉትንም አካፍለውናል።
መጽሐፍ ቅዱስ ነገ የኛ ጊዜ እንዳልሆነ ስለሚያውቅ፣ ክርስቶስ ይህን ስለሚያውቅ ለነገ አትበሉ ዛሬ ሁሉ ነገር ጨርሱ ብሎ በማቴዎስ ወንጌል ምዕራፍ 6 ላይ ነግሮናል። ይህንን መጽሐፍ ቅዱሳዊ መመሪያ መሰረት ማድረግ፣ ለነገ የምንላትን ነገር መተው፣ ድህነት ለነገ አይባልም፣ ዛሬ አሁን የመዳን ቀን አሁን እንደተባለ ይህንን መረዳት ማወቅ፣ ነገ እኛ እንዳልሆነች መረዳት። ሰው ተኝቶ እንደሚነቃ እርግጠኛ አይደለም እና ክርስቲያኖች በዚህ በዘንድሮ በ2017 ዓመተ ምህረት በቂ የሆነ እቅድ አቅደው ንስሐ አባቶቻቸውን ጠርተው ከእነሱ ጋር ተመካክረው የትላንቱ ያለፈው ጊዜ ባክኗል፣ በዚህ በዚህ መንገድ ማንነቴን አርክሻለሁ፣ ይቺ ዘመን ግን እኔ ስታድስ ነውና ዘመኑ አዲስ የሚሆነው የማድስበትን መንገድ እሻለሁ፣ አባቴ ስርየት ያሰጡኝ ብሎ አዲስ ማንነትን በንስሐ መያዝ። አዲስ ማንነት በንስሐ የያዘ ክርስቲያን ጊዜውንም እግዚአብሔር ይባርክለታል።
በማህበረ ቅዱሳን የደብረ ብርሃን ማዕከል ለዓይነ ስውራን የስብከተ ወንጌል ጉባኤ አካሄደ። ማዕከሉ 57 ዓይነ ስውራን ተማሪዎችን መሰረታዊ የቤተ ክርስቲያን ትምህርቶችን እያስተማረ እንደሚገኝም ተገልጿል። ዝርዝሩን ዲያቆን ኤርሚያስ ደባሱ እንደሚከተለው ያቀርበዋል።
ቅዱስ ሆይ ለምኝልን።
እርሱም በማመን በቀናች ሃይማኖት ያጸናን ዘንድ ይቅርታውንና ምሕረቱን ይሰጠን ዘንድ በቸርነቱ ብዛት ኃጢአታችንን ይቅር ይለን ዘንድ ቅድስት ሆይ ለምኝልን።
ኢትዮጵያዊ ኮከብ በምድር አበራ፣ አባ ተክለ ሃይማኖት ቃሉን እየዘራ የተከለው ፍሬ በዓለም በርክቶ ዛሬም እንበላለን እሸትን አፍርቶ።
በማህበረ ቅዱሳን የደብረ ብርሃን ማዕከል ዓይነ ስውር ምዕመናንን ታሳቢ በማድረግ ዘርፈ ብዙ ስራዎችን እያከናወነ የሚገኝ ሲሆን ከእቅዱ ውስጥ አንዱ የሆነውን ለአይነ ስውር ምዕመናን የስብከተ ወንጌል መርሃ ግብር አካሂዷል። አይነ ስውር ምዕመናንን ማስተማር የማዕከሉ የረጅም ጊዜ እቅድ እንደነበረ የገለጹት የደብረ ብርሃን ማዕከል ምክትል ሰብሳቢ ዲያቆን ዶክተር አለባቸው በላይ ተከታዩም ብለዋል።
ልበ ብርሃን የሆኑ ወንድም እህቶቻችንን ሰብስቦ ከእነርሱ ጋር አብሮ ማገልገል የማህበራችን የቆየ ሀሳብ ነው። ነገር ግን በተለያየ ምክንያት በእኛም ስንፍናና ድክመት ሳናከናውነው ቆይተናል። አሁን እግዚአብሔር ፈቅዶ ጊዜው ደርሶ ተከታታይ ትምህርቶችን እየተማሩ ኮርሶችን ጨርሰው እንዲህ በህብረት ደግሞ ራሳቸው የመርሃ ግብሩ ባለቤት ሆነው እኛ እንድንማር፣ እኛም አብረን እግዚአብሔርን እንድናመሰግን፣ የእግዚአብሔርን ቃል እንድንሰማ ምክንያት ስለሆኑን ወንድም እህቶቻችን በእውነት ስለዚህ እግዚአብሔር እናመሰግናለን።
ማዕከሉ ለ57 አይነ ስውር ምዕመናን መሰረታዊ የቤተ ክርስቲያን ትምህርቶችን እያስተማረ እንደሚገኝም ምክትል ሰብሳቢው ገልጸዋል።
እናንተ ውስጥ ያለው ተሰጥኦ ጸጋ ቀላል አይደለም። በተለይ ቤተክርስቲያናችን ይህንን ታውቃለች እና ብዙ አይናማ የሚባሉ ሊቃውንት በአካባቢያችን ያሉ የምናውቃቸውን ጨምሮ ብዙ ስመጥር ሰባኪያን በቤተ ክርስቲያናችን ልበ ብርሃን የሆኑ፣ ስጋዊ ዓይናቸው የማይሰራ ነገር ግን ልቡናዊ ዓይናቸው ከስጋዊ ዓይን ካላቸው በላይ የሆነላቸው ወንድሞች፣ እህቶች፣ እናቶች፣ አባቶች ናቸውና የእናንተን በውስጣችሁ ያለውን ክህሎት ጸጋ ለቤተ ክርስቲያንም ለሀገራችሁም መዋል የምትችሉበትን እድል መፍጠር ነው። ቤተ ክርስቲያናችሁን የበለጠ እንድታውቋት ማድረግ ነው የማህበራችን ስራ።
ማዕከሉ በቀጣይ ለአይነ ስውር ምዕመናን ያለውን ተደራሽነት ይበልጥ ለማስፋት በሰፊው እየሰራ እንደሚገኝም ተገልጿል።
ማዕከላችን ማህበራችን የሚችለውን ሁሉ ለማድረግ ዝግጁ ነው። እናንተ ውስጥ ብዙ ሀብት አለ። እሱን ለሀገርም ለቤተ ክርስቲያናችንም ጥቅም ላይ እንዲውል ማድረግ እንፈልጋለን።
ግሪክ የተመሳሳይ ጾታ ጋብቻን ሕጋዊ ለማድረግ በማቀዷ ከኦርቶዶክስ ቤተክርስቲያን ተቃውሞ የገጠማት መሆኑንና ለተጨማሪ የውጭ ዜናዎቻችን ባልደረባችን ናኦም ገብረ ኪዳን እንደሚከተለው ያቀርባቸዋል።
የኦሪየንታል ኦርቶዶክስና የምስራቅ ኦርቶዶክስ አብያተ ክርስቲያናት የነገረ መለኮት ውይይት ከ34 ዓመታት በኋላ ለመጀመሪያ ጊዜ በካይሮ ተካሄደ። በሀገረ ግብጽ በካይሮ በሚገኘው ቅዱስ አባ ቢሾይ ገዳም ሎጎስ ተብሎ በሚጠራ የስብሰባ ማዕከል መስከረም 6ና 7 ቀን 2017 ዓ.ም በተካሄደው የአሃትና የምስራቅ ኦርቶዶክስ አብያተ ክርስቲያናት ጉባኤ የክርስቶስ ፍቅር ግድ ይለናል በሚል መሪ ቃል በነገረ መለኮታዊ አስተምህሮ፣ በአገልግሎት እንዲሁም በማህበራዊ ጉዳዮች ዙሪያ ውይይቶች ተካሂዶበታል። በኮፕቲክ ቤተክርስቲያን ፓትርያርክ አቡነ ቴዎድሮስ ዳግማዊ የእንኳን ደህና መጣችሁ ንግግርና በፓትርያርክ አቡነ በርተለሜዎስ ቀዳማዊ መልእክት የተከፈተው ጉባኤው ዋና ዓላማው ከ30 ዓመታት በላይ የተቋረጠውን ይፋዊ የነገረ መለኮት አስተምህሮ ውይይት እንደገና ለመቀጠልና ለመገምገም መሆኑን የግብጽ ቤተክርስቲያን አስታውቃለች። በተያያዘ ዜና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሳትፎ ጥሪ ቢደረግላትም በጉባኤው አለመካፈሏ ታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዑካንን ለመላክ እስከ መስከረም 3 ቀን 2017 ዓ.ም ድረስ የተደረገው ጥረት ቪዛን ጨምሮ አስፈላጊውን የጉዞ ሰነዶች ለማሟላት የሚያስፈልገው ጊዜ ያጠረ በመሆኑ ሊሳካ አልቻለም ሲል የውጭ ግንኙነት መምሪያ አስታውቋል። ነገር ግን ጥንታዊትና በጣም ብዙ ምዕመናንን የምታስተዳድረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደዚህ አይነት ዓለም አቀፋዊ ጉባኤዎችን መምራትና በንቃት መሳተፍ ካለው ፋይዳ አንጻር ከቅድስት ቤተ ክርስቲያን የሚጠበቅ መሆኑን በመግለጽ ባለመሳተፏ የተለያዩ አካላት የተሰማቸውን ቅሬታ በማሰማት ላይ ይገኛሉ። የግሪክ መንግስት ግብረ ሰዶማዊነትን ህጋዊ ለማድረግ ማቀዱን ተከትሎ ከኦርቶዶክስ ቤተ ክርስቲያን ከፍተኛ ተቃውሞ ገጠመው። የግሪክ ኦርቶዶክስ ቤተ ክርስቲያንን የሚመራውና በምስራቅ ኦርቶዶክስ አብያተ ክርስቲያናት ዘንድ ትልቅ ቦታ ከሚሰጣቸው አንዱ በሆነው የቁስጥንጥንያ ፓትርያርክ ዋና መስሪያ ቤት የግሪክ መንግስት የግብረ ሰዶማውያንን ጋብቻ ህጋዊ ከማድረግ ረገድ በተደራጀ እንቅስቃሴው ላይ ያለውን ጽኑ ተቃውሞ በአጽንኦት አሰምተዋል። በግሪክ ከሚገኙ የቤተ ክርስቲያኒቱ ከፍተኛ ጳጳሳት መካከል ኤጲስቆጶስ ፓንቴሌሞን የግሪክ ቤተ ክርስቲያን ቅዱስ ሲኖዶስ በቃል አቀባዩ በኩል ተቃውሞ በጽሁፍ ወደ ሁሉም የግሪክ ፓርላማ አባላት እንደሚላክና በየካቲት 4 ቀን በመላው ሀገሪቱ በሚከናወነው የእሁድ ሰንበት አገልግሎቶች ላይ ውሳኔው ይነበባል ብለዋል። የሀገሪቱ የመንግስት ባለስልጣናት ባሳለፍነው ረቡዕ እንደተናገሩት ረቂቅ ህጉ እስከ የካቲት አጋማሽ ድረስ ድምጽ ይሰጥበታል ብለዋል። ባሳለፍነው ክረምት በድጋሚ ተመርጦ ወደ ስልጣን የመጣው የወግ አጥባቂው ፓርቲ ጠቅላይ ሚኒስትር ኪሪያኮስ እርምጃው እንዲጸድቅ በተቃዋሚ ፓርቲ በኩል ድምጽ ያስፈልገዋል ቢባልም ከገዢው ፓርቲና ከራሱ ካቢኔ አባላትም ጭምር ተቃውሞ እንደገጠመው የዘገበው ኢንዲፐንደንት የቴሌቪዥን ጣቢያ ነው።
በመጨረሻም ከቤተ ክርስቲያን ጉባኤያት መካከል አንዱ የሆነውን ጉባኤ ኤፌሶንን የተመለከተ አጭር ታሪክ ይኖረናል። ተከታትለን እንመለስ።
ቅድስት ቤተ ክርስቲያን የምትቀበላቸው ጉባኤያት ሶስት ሲሆኑ በ431 ዓመተ ምህረት መስከረም 12 ቀን የተደረገው ጉባኤ ኤፌሶን አንዱ ነው። የጉባኤው መደረግ ምክንያት መናፍቁ ንስጥሮስ በእስያ አብያተ ክርስቲያናት ክብር ምስጋና ይግባውና ክርስቶስን ሁለት አካል ሁለት ባህሪ፣ ክብር ይግባትና እመቤታችንን የአምላክ እናት አይደለችም በማለት ያስተማረው የኑፋቄ ትምህርት ነው። ነገሩን ቅዱስ ቄርሎስ እንደሰማ ወዳለበት ሄዶ ቢመክረውም ንስጥሮስ ሊሰማው አልፈለገም። በዚህም ምክንያት በትንሹ ቴዎዶሲዮስ ትእዛዝ በኤፌሶን ታላቅ ጉባኤ እንዲሰበሰብ ሆነ። ይህ ጉባኤ በቤተ ክርስቲያናችን የመጨረሻው የተቀደሰ ጉባኤ ሲሆን በ431 ዓመተ ምህረት በኤፌሶን ከተማ ሃይማኖታቸው የቀና 200 ቅዱሳን ሊቃውንት ተሰብስበውበታል። ሊቀ ማህበሩ ቅዱስ ቄርሎስ ነበርና በጉባኤው ፊት ከቅዱሳት መጻሕፍት ክርስቶስ አንድ ባህሪ መሆኑን፣ ድንግል ማርያም ወላዲተ አምላክ መሆኗን እየጠቀሰ በምሳሌም እያስረዳ ተከራክሮ ንስጥሮስን ረታው። የሰይጣን ማደሪያ ንስጥሮስ ግን አላምንም በማለቱ ተወግዞ ተለየ። ቅዱሳን ሊቃውንቱም በቅዱስ ቄርሎስ አርቃቂነት 12 አንቀጾችን አዘጋጅተው ወደ ዓለም ሁሉ ላኩ። ጉባኤው ከተጠናቀቀ በኋላም ቅዱስ ቄርሎስ ንስጥሮስን ጠርቶ በድንግል ማርያም እመን፣ እርሷ ከልጇ ታስታርቅሃለች ሲለው በድጋሚ እምቢ በማለቱ ለአምላክ እናት ያልታዘዘ ምላስህ ላንተም አይታዘዝህ ብሎ ረገመው። ወዲያው ምላሱ ተጎልጉሎ መሬት ተከፍታ ዋጠችው። አምላከ ሊቃውንት ዛሬም ያሉትን አባቶቻችንን ይጠብቅልን።
የተወደዳችሁና የተከበራችሁ ውድ ተመልካቾቻችን ለዕለቱ ያለውን አብይ ዜናዎቻችንን የተከታተላችሁትን ይመስል ነበረ። ከቀሪ መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩ በዚሁ እሰናበታለሁ። ሰላም።